ሰላም ውድና የተከበራችሁ የሐረግ ድራማ ተከታታዮች፣ እንግዲህ ሐረግ ድራማ በ119 ላይ እንግዲህ ብዙ ነገር ተፈጥረዋል። እንግዲህ ያፌት ብዙ ጊዜ ሙከራ አድርጎ ነበረ፣ ነገር ግን አልተሳካለትም ነበረ። በስተመጨረሻ እንግዲህ ተሳክቶለታል። እንግዲህ ይፍራታ ላይ ያደረገው ነገር ሁላችንም አይተናል። እንግዲህ ይፍራታ ከዚህ በኋላ ምን እንደምታረግ አናውቅም ማለት ነው። እንግዲህ ብዙ ጊዜ ነበር ሙከራ ያደረገው ይሄን ነገር ለማድረግ። አንድ ጊዜ ራሷ ተፋችው፣ እንዲሁም ደግሞ አንዴ ደግሞ አቤል ነበር ያዳናትና አሁን ላይ ግን ማንም በሌለበት እሷም እንዳጠረጥር ሌላም ሰው እንዲያውቅበት ሌላ ቦታ ይዞ ሄዶ ነው እንግዲህ ውሃ ውስጥ በመጨመር ይሄን ነገር ያደረገው ማለት ነው። እንግዲህ ኤፍራታ ከአሁን በኋላ ለሱ ምን አይነት አመለካከት እንደሚኖራት የምናየው ይሆናል ማለት ነው። እንግዲህ ከአሁን በኋላ ልጇን አሳጥቷት አብረው እዛ ቤት የሚኖሩ አይመስለኝም። እንግዲህ እሷም ለማን ብላ ትጋፈጣለች? ከዚህ ወዲያ ምን ሊያደርስባት ይችላል? እና ይህንን ማየት ፈልጋለሁኝ። ክፍል 120 እስከሚለቀቅ ቸኩያለሁ ማለት ነው። ምክንያቱም አስባችሁታል። በቃ እንግዲህ ለሱ ምን አይነት አመለካከት ከባድ ነው እንግዲህ የሚሆነው ለሱ ያላት አመለካከት ማለት ነው። እንዲህ በቀላሉ ለሌሎችም ነገሮች ብላ አብረው የምትሆን አይመስለኝም ማለት ነው። እና የአብሮነት መሆናቸው የያፌትና የኤፍራታ የሚያበቃ ይመስለኛል። አላቅም ደግሞ እንግዲህ በስተመጨረሻ ተሳክቶለታል። እንግዲህ ኤፍራታ የምር ልጇ ይወርዳል ወይንስ ደግሞ ሰው ደርሶላት ሰላም ትሆናለች? ይሄንንም እንግዲህ የምናየው የሚሆነው ክፍል 120 ላይ ነው ማለት ነው። ምን አይነት ጭካኔ ነው ያፌት ግን ማለት እንደዛ ታማ እየተፍጨረጨረች ትንሽ እንኳን ሊራራላት አልሞከረም ማለት ነው። እና እንደውም እየሳቀ ነበር እና እንደው ድራማ መሆኑን እያወቅኩ ራሱ እንዴት እንደተናደርኩ፣ እንደዛ እየታታማ እንደዛ እያቃሰተች ትንሽ እንኳን ሊራራለት አልቻለም። እና ኧረ በጣም አውሬ እየሆነ ነው የሄደው ማለት ነው። በዚህ ሁኔታ እኔ እንጃ የእሱ የሚሸንፍ አይመስለኝም። ማለት በቃ ሰው ላይ ያለው ጭካኔ ምናምን። ከዚህ ቀደም ራሱ የፍራታ እንግዲህ ማለት ያፌት እንዳወቀ አታውቅም ነበር እና ብታውቅ ኖሮ በጣም ጥንቃቄ ታደርግ ነበር ብያችሁ ነበር ከዚህ ቀደም። እና በቃ ማወቁን ስላላወቀች ጥንቃቄ አላደረገችም እና ይኸው ለዛ ነው እንደዚህ የሆነችው። እና ቀድማ ብታውቅ ኖሮ ትጠነቀቀው ነበረ። ግን እሷ ሁሉንም ነገር እንዳላወቀ ነው የምታውቅ ማለት ነው ያኔ። ሌላው ደግሞ ቤዛ ማለት ነው እንግዲህ ጽዮንና ናታን ስለተፈቱ ደስ ብሏት ፕሮግራም አዘጋጃለሁ ብላ እያዘጋጀች ነበር እና እንዲሁም ደግሞ አንድ ላይ ሲበሉ ሲጠጡ ሉሊት በጣም ነበር የተናደደችው። ሲስቁ ምናምን በጣም ነበር የቀናችና ምክንያቱም ቤዛ ተናታና ተጽዮን ጋር ሰላም እንደሆኗ ስለማትፈልግ እንዲጣሉ ነው የምትፈልገው። ለዛም ነበር የተንጨረጨረች። ደስ የሚለው ነገር ደግሞ ናታንና ቤዛ አውርተው ተስማምተዋል ማለት ነው። እንግዲህ እንዳየነው በቀደም ክፍል ላይ ኢፍራታን አገኘኋት ምናምን ሲላት በጣም ነበር ደስ ያላት ማለት ነው። አኩርፈው ነበር በአንዳንድ ነገር። ነገር ግን ኤፍራታን እንዳገኛት ሲነግራት በጣም ነበር ደስተኛ ሆና የታረቀችው፣ እንዲሁም ከሱ ጋር ልታወራ የቻለችው ማለት ነው። እና አሁን ላይ እንግዲህ ቤዛ ከጽዮንና ከናታን ጋር ሰላም ናት ማለት ነው። ያ ደግሞ እንግዲህ ሉሊት እንግዲህ በጣም ነው አይመቻትም ያ ማለት ነው። ነገር ግን አሁን ላይ በጣም ደግሞ ተንኮለኛ እየሆነች ያለችው ጽዮን ናት ማለት ነው። ምክንያቱም ያው በብዛት ያው እናውቃታለን ሉሊት ስለሆነች ረባሽና ተንኮለኛ እሷን ነው የሚያረጓት። ነገር ግን አሁን እየረበሸች ያለችው ጽዮን ናት ማለት ነው። ምክንያቱም ያም ነገር እንዲፈጠር ያደረገችው ለወንድሟ ተናግራ ነው። እንዲሁም ደግሞ ሻይ ስታፈላ አንዳንድ ነገር ጨው በመጨመር እንዲሁም ደግሞ ራሷን በራሷ ጋይታ ሉሊት ናት በማለት እንግዲህ ጽዮን ያን ያደረገችው ነገር ሌላ ነገር ሳይሆን ታውቃላችሁ ማለት ነው። ያኔ ወንድሟን ነፃ ለማውጣት በቃ ስራውን ለመስራት እንድመቻት ማነች ሉሊት እንድታበላሽባት ስላልፈለገች ከእሷ መራቅ ትፈልጋለች። ለዛ ነው ማለት ነው። እና ሌላው ደግሞ ማለት ነው እንግዲህ ገኒ በቀደም ደጃፍ ተቆርቆሮባት ነበር እና እኔ መሰለኝ ያፌት ነበር እና አበቃላ ስል ነገር ግን ያፌት ሳይሆን አቤል ነው ማለት ነው። እና ነፃ ሆናለች። እንግዲህ እሷንም የላካት እንደምናውቀው ቢኒ ነው ማለት ነው። ያን ኤፍራታን ነፃ እንድታወጣለት ነበረ። ነገር ግን ያፌት አልተቻለም ማለት ነው። እንግዲህ ማለት ነው የዲያራ እናት እንግዲህ እንዳየ ነው ማለት ነው። በጣም አደገኛ ናት እሷም ማለት ነው። እንግዲህ ዳራን እንግዲህ ልዑል ተውጭ ሲመጣ ወንድሜ ምግብ ልስራልህ ሶፋው ላይ ተቀመጥ ብለው ተቀምጦ ነበረ። ግን እንደገናም ደግሞ አብረ ስራ በማለት እሱ ምሽ ብሎ አብሯት ገብቶ ምግብ እየሰራ እያለ የዳራን እናት እንግዲህ ቁልፉን አንስታ ከፍታ ገብታለች ማለት ነው። ልዑልም እንግዲህ ወደ ቤቱ እየሄደ ነው። እንግዲህ ምን እንደሚፈጠር እናያለን ማለት ነው። ምክንያቱም አስባችሁታል፣ እናትየቱ ብዙ ጊዜ ያንን ደጃፍ ለመክፈት ሞክራ አርጋ ነበር። ነገር ግን ሊሳካለት አልቻለም ነበር ማለት ነው። ግን ዳራን ከእናቷ ጋር ተመካክራ ነው ያን ነገር ያደረገችው ለእናቷ የረዳቻት ወይንስ በአጋጣሚ ነው አናውቅም። ነገር ግን ከባድ ነገር የሚፈጠር ይመስለኛል። ምክንያቱም ቤዛንና ልዑልን የለያየቻቸው እናትየቱ ትመስለኛለች። እና እዛ ክፍል ገብታ እንግዲህ የቤዛን ፎቶ ስታይ ምን እንደሚሰማት አናውቅም። ብቻ ይህንን መጨረሻ ማየት ፈልጋለሁ። እንግዲህ እንዳየነው ማለት ነው የልዑል ክፍል የቤዛ ፎቶ ብቻ ነው የሞላው ማለት ነው። እንዲሁም ደግሞ አስባችሁታል እንግዲህ ምን እንደሚፈጠር ማለት እሱ ፍቅረኛ እንዲዛ አትፈልግም። ውጭ ላይ ሲወጣ ሰው ትልክበታለይ እና እንግዲህ ይህንን ማየት እፈልጋለሁ ማለት ነው። ምክንያቱም የኤፍራታን መጨረሻና የዳራን እናት መጨረሻ ማለት ነው። ምክንያቱም ክላሱ ገብታለች የሚደርስባት ይመስለኛል። ምክንያቱም ልዑል ወደ ቤት እየሄደ ስለሆነ ማለት ነው።